አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሱፍቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። የሳልመኛ አልሐምዱሊላህ። እናንተ እንዴት ናችሁ? የዛሬ ቪዲዮአችን የሚሆነው ቀደም ብለን የሰራነውን ጅብሰም ኮርኒስና ግድግዳ ቻክ እንዲሁም ደግሞ ማብሪያ ገመድ ዝርጋታ እንዴት እንዳማረና እንዴት እንደተዋበ ላሳያችሁ ወድጃለሁ። 120 ቆርቆሮ ቤት ነው። እንደምታዩት L shape ነው። በጣም ቆንጆና የሚያምር ቤት ነው። ውጩ ግርፉ ራሱ እንደምታዩት በጣም አሪፍ ነው። ኢንሻአላህ ውጩንም ኮቴ ስራ በቅርቡ ሰራዋለሁ የማሳያችሁ ይሆናል። አሁን ግን ውስጡን ማብሪያ አበራርተነዋል። እንደዚሁም ሶኬቶችን ማብሪያ ማጥፊያችን ገጣጥመለታል። እንዴት ውብ አድርገን እንደሰራ ነው የማሳያችሁ ማለት ነው። እንግዲህ ቤት ላይ እንደዚህ አድርገን ሰርተን ጭቃ ቤት እንደዚህ ያምራል ወይ ከሚያስብለው ስራችን ውስጥ አንደኛው ነው። ይሄ ቤት በጣም በሚገርም ሁኔታ የሰራ ነው። መጀመሪያውንም መጨረሻውንም እንዲሁ ጨለፍ አድርጌላችኋለሁ። መጀመሪያው ይሄ ይመስል ነበረ። ገና ሳንሰራው በፊት እንደዚህ ነበር። ፍረን እየሰራ ነው። ከሰራ ነው በኋላ ደግሞ እንደዚህ በቃ ብሎኬ ቤት እንዲመስል አድርገን ቀጥ አድርገን የሰራ ነው። ውስጥ ለውስጥ መተላለፊያ በሮች ላይ ደግሞ እንጨት መቃኑን አጥፍተን ነው ያደረግነው። መቃኑን አጥፍተን ቻክ በጅብሰም አድርገን የሰራ ነው። ሙሉ ቀጥ ያለ ነው። ታዩታላችሁ። በጣም ነው የሚያምረው። አይታችሁት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በመቀጠል ደግሞ የስፌ ትሰራለህ ወይ እንዲሁስ በሰራተኛ ነው የሚሰራው ወይም ደግሞ ሰው የሰራውን ስራ ነው ወይ የምትለቀው የምትሉኝም ብዙዎች አላችሁ። እስቲ የስፌ የሰራላችሁ እኔ የሰራሁላችሁ ልጆች comment ላይ እንዴት እንደምሰራ አሳውቋቸው። Comment ላይ ገባ ገባ እያላችሁ ጻፉላቸው። በተረፈ ቪዲዮውን እስከ መጨረሻ እንድታዩት ጋብዣችኋለሁኝ። መልካም ቆይታ። እንደዚህ አረግ፣ ይሄ እንደዚህ ሲያደርግ ከላይ እንደዚህ አረግ አይደለ? ይሄ እኔ ዝም ብለህ እንደዚህ አረግ፣ እንደዚህ እንደዚህ አረግ ትወርዳለህ። ግድግዳ እንደዚህ አየህ አይደለ? ሁሉም ሲገባ
እንትን እኮ ይመስላል።
ይሄን እንደዚህ አይ እንደዚህ ታደርግና ደግሞ አሁን ትዞራለህ። ይሄኛውን part ለማሳየት ማለት ነው። ና ና ተመልከት። አየኸው? እንደዚህ ቤቱን ሙሉ ታሳያለህ። እንደዚህ እንደዚህ አድርገህ እንደዚህ ታደርጋለህ። አሁን ነጭ የሆነ ነው ያ ይሄንኛው ብቻ ነው ቀይ ነው የሚቀረው። አባቱ ነው ይሄኛው ቀይ ብቻ ነው የሚቀረው።
የአባት ምንድን ነው ያልከው አንተ? የአባት ምንድን ነው ያልከው?